እሺ ሩታ፣ እኔ አሁን ዛሬ ማለት ነው ስለ ሩታ መናገር እፈልጋለሁ፣ ስለ አብርሽ መናገር እፈልጋለሁ። ነገር ግን በዛውም ደግሞ ማለት ነው ባለትዳር ሆናችሁ ትዳር ውስጥ ያላችሁ ሰዎች እንድትነግሩኝ እፈልጋለሁ። እሱም ደግሞ እንድትነግሩኝ የምፈልገው ደግሞ በወር ስንቴ ነው የምትጣሉት ወይም ደግሞ በአመት ስንቴ ነው የምትጣሉት? ማለት ተጣልታችሁ ምን ያክል ጊዜ ተራርቅ ማለት እቤት ጥላችሁ ትወጣላችሁ ወይም ደግሞ ቤተሰብ ጋር ትሄዳላችሁ፣ ሽምግልና ስንቴ ትልካላችሁ? ይህን ነገር እንድትነግሩኝ ስለምፈልግ ነው። ምክንያቱም የነ አብርሽ ትዳር እቃቃ ስለሆነ፣ ምክንያቱም የእናንተም ትዳር እንደዚህ አይነት ነው፣ እንደዚህ አይነት ከሆነ ትዳር አንድ አይነት ነው እንድል ነው። ወይም ደግሞ አይደለም የምትሉኝ ከሆነ ደግሞ የእነ አብርሽ ትዳር እቃቃ ጨዋታ፣ የእናንተ ደግሞ ትክክል ትዳር እንደሆነ፣ ምክንያቱም እስካሁን እኔ ትዳር ውስጥ ገብቼ ባለ ትዳር ነኝ። ነገር ግን ትዳር ውስጥ ገብቼ እስካሁን እየኖርኩበት አይደለም፣ ስደት ነው ያለሁት ታውቃላችሁ። እና ስለዚህ እሱን መልስ እንድትመልሱልኝ እፈልጋለሁ ማለት ነው። እና ብቻ እናንተ ባትነግሩኝ ራሱ እኔ በማየው ነገር በእናቴም ሆነ በእህቶቼ በማየው ነገር ትዳር እንደዚህ አይደለም። ምክንያቱም እኔ እንዴት ልበላችሁ፣ ትዳር በእነሱ ሲገለጽ ወይም ደግሞ በአብርሽና በሩታ ትዳር ማለት እቃቃ ጨዋታ፣ በቀን አስሬ ተጣልቶ ጓደኛ ቤት ሄዶ ማደር የሆነ በቃ እንደዛ ነው ትዳራቸው የእነሱ የሚመስለኝ ማለት ነው። እና ዛሬ ሩታ በወሰነችው ውሳኔ ላይ የሆነ ለመናገር በጣም አዝኛለሁ ሩታ ማለት ነው። በጣም ነው ያዘንኩት። ምክንያቱም አንቺ ምንም ምንም ቢሆን ባልሽን አሳልፈሽ ለሰው መስጠት ለሚዲያ መስጠት አያስፈልግም። ሲቀጥል ደግሞ ይሄን ያክል እኛ አብርሽ ላይ ጫን ብለን ብንናገርም አብርሽን ታውቂዋለሽ አንቺ ከኛ በላይ ማለት ነው። ገባሻ? አብርሽ ምን ያክል የዋህ እንደሆነ፣ ምን ያክል ደግ እንደሆነ፣ ምን ያክል እንትን እንደሆነ ታውቂያለሽ፣ ትሁት እንደሆነ እና ግዴታ ለአንቺ እኛ አንናገርም። ሲቀጥል የእውነት አንቺ ሳይናገር ቡታጀራ ከሄደ እኔ ራሱ በጣም ነው ማዝነው። ምክንያቱም ለሚስቱ ሳይናገር ከሄደ በጣም አዝናለሁ። ሌላኛው ደግሞ ቤተሰብ ደግሞ እንድታቆል የምፈልገው ትላንትና ዝም ብሎ ነው ትቶኝ ሄደው ያለችው፣ እንግዲህ ዛሬ ታውቃላችሁ ማክሰኞ ነው ቀኑ ማለት ነው። ስለዚህ ይሄ ቪዲዮ እየተቀረጸ በጣም ቆይተዋል። ምክንያቱም አብርሽ ትላንትና ካለች ዛሬ ማክሰኞ ነው የለቀቀችው ቪዲዮ ሩታ። ስለዚህ ሰኞ ነው የሄደው ቡታጀራ ማለት ነው። አብርሽ ሄደው አርብ ነው። ይሄ ቪዲዮ ደግሞ የተቀረጸው መቼ ነው? ቅዳሜ ነው ማለት ነው። ገባችኋ ቤተሰብ ማለት ነው። ስለዚህ ከተቀረጸ የቆየውን ቪዲዮዎችን ነው እየለቀቁ ያሉት አሁን ማለት ነው እንጂ አብርሽ እስካሁን ቡታጀራ ምን ይሰራል? ባለትዳር ነው። ቤቱን ትቶ ሚስቱን ትቶ ምንም አይሰራም እስካሁን ቡታጀራ ከአርብ ጀምሮ እስከ ማክሰኞ ድረስ ማለት ነው። ነገር ግን አብርሽ አዲስ አበባ ተመልሷል። ነገር ግን እኔ ማለት የምፈልገው በዚህ መሀል ላይ ምንም ብጣላ እኔ ባረገው ማለት እኔ ሩታ ባረገኝ ማለት ነው እዚህ ጋር ስለ ጽጌ እመጣበታለሁ። ምንም ቢያደርገኝ ባሌ ትቶኝም ሄደ ሳይናገርም ሄደ። ግን እዚህ ጋር ተነጋግሮበት ሊሆን ይችላል። ቤተሰብ እዚህ ጋር እነሱ ይሄንን ነገር እየፈጠሩ ሊሆን ይችላል። ስራ ነው ብሎ ጀምሮት ሊሆን ይችላል። ወይም ደግሞ በእኛ እንደሚመሩ ታውቃላችሁ። በእኛ comment ኦች እንደሚመሩ ታውቃላችሁ። ይህንም ማወቅ አለባችሁ። ነገር ግን አብርሽ ትቷት ቢሄድም ወይም ደግሞ ሳይነግራት ቡታጀራ ቢሄድም ነገር ግን ሚስትዮ ቤቱን ዘግታ ጓደኞቹ ጋር ወይም ደግሞ ከዚህ በፊት አፈቅርሻለሁ ብሎ እየተጫወተባት የነበረው ወይም ደግሞ ሁለቱንም ልታለያይ የመጣች እቺ ኦሮቶ የምታክል ሴትዮ ማለት ነው። ማንም አያምንሽም አንቺ ራስሽ ብትጣሪ ማለት ነው። አንቺ ወንፊት የሆንሽ ሴትዮ ማለት ነው። እና እሷ ዘመን ነኝ ብላ ስለመጣች ብቻ ቤቷን ዘግታ ባሏ ለሰርግ ሄደዋል ቤተሰብ ጋር፣ እሷ ቤቱን ዘግታ ሰው ጋር ሄዳ ታድራለች፣ ወይም ደግሞ ሰው ጋር ለመኖር ትሄዳለች ማለት ነው። ምክንያቱም እዚህ ጋር ማለት ነው እውነት እናውራ ከተባለ እኔ ለሁለቱም ነው የምናገረው። አብርሽም ሳትናገር ከሄድክ በጣም ጥፋተኛ ነህ። ነገር ግን ተነጋግራችሁ በዛ መሀል ላይ መገኘት የለብኝም ወይም ደግሞ ስለታጨች ምናምን ባህል ምናምን የምትሉት ነገር አለ። እኔ ግን ብትገኝበት ችግር የለውም ነው የምለው ማለት ነው። ግን እንደዛ ሆነ ከሄድክ ጥሩ፣ ሳትናገር ከሄድክ ግን በጣም ጥፋት አጥፍታል። እሷን እዚህ ትታት ማለት ነው። እና ስለ ጽጌና ስመጣበት ሩታ አንቺ ራሱ ፊት ሰጥተሻል። መጀመሪያ በጣም ቆየ፣ በጣም ቆየ። እራቁ ከነሱ ካልናችሁ ማለት ነው። እናንተ ግን መራቅ ስለማትፈልጉ መሸቀል ስለምትፈልጉ አብራችሁ ከነሱ ቂጥቂጥ ትሄዳላችሁ። ምክንያቱም አንቺና አብርሽ ስትሰሩ ከዚህ በላይም እይታ ነበራችሁ። ለእይታ ከሆነ እንደዚህ የምትሆኑት ሰው ከናፍቃችሁ ደግሞ ከዚህ በፊት እነ ሙቤ የት አሉ? የእናንተ ወንድሞች እናንተ ስትጣሉ የሚያስታርቁ የነበረው ከእናንተ ጋር አብረው ደፋ ቀና ያሉት የእናንተን ዩቱብ ያሳደጉት አብረው ከእናንተ ጋር ያደጉት ልጆች የት አርጋችሁ ነው አሁን አዲስ ሰዎች እያመጣችሁ ለእነሱ ቻናል እየከፈታችሁ ዘመናኝ ምናምን ምናምን የእንትና ቤተሰቦች እንደዚህ አድርጉ እያላችሁ እኛን የምትጠይቁን ማለት ነው። ገባሻ? ሰው ከናፈቃችሁ ብዬ ነው። ሰው ከናፈቃችሁ ሀይሚ አለ፣ ብሩኬ አለ፣ ሙቢ አለ፣ በጣም ብዙ ሰው አለ። እናንተ family ው በጣም ብዙ አሉ YouTuber ኦች። ከእነሱ ጋር አንድ ሆናችሁ ብትሰሩ እኛ አናይምና ነው እነዚህን እያመጣችሁ የምትሰሩት መሸቀል ብር ስለምትፈልጉ ነው። በብር ማልቀስ። አንቺ ሩታ ራሱ አመት ሙሉ ስታለቅሽ አይከብድሽም? አመት ሙሉ አብርሽ ራሱ ማለት ነው። ሁሌ ይኸው ሩታ ይኸው ትንሽ ታርፋለች አይደለ? ቢያንስ ወር ምናምን ማለት ከዛ ደግሞ ማልቀስ ሩታ ናት የምታለቅሱ ጊዜ አብርሽ ያለቀሰው አንዴ ገመድ ይዞ እዛ ቡታጀራ በቃ አልቅሶ አያውቅም። ግን ያለቀሰው አልቅሷል። ይሄ የቼክ ድረስ የሽምግልና ቀን እንደዛ አልቅሷል። ነገር ግን ማለት ነው ሁሌ ሩታ እያለቀሰች እያለቀሰች እንዴ ሩታ ራስሽን አስከብሪ አንቺም ማለት ነው በቃሽ። የፈለገ ጥርግ ይበል በሩ ከፈለገ ማለት ነው። ሰርታችሁ የመጣችሁት ይበቃል፣ ያመጣችሁት ገንዘብ ይበቃል። ስለዚህ ተዩ። ሲቀጥል ራሳችሁ ፊት እየሰጣችሁ ነው ለዳኒና ለጽጌ ያስጠጋችሁት። ቃል ቃል ለምትዩ ነገር ደግሞ ሁለታችሁም ነው ቃላችሁን ያፈረሳችሁት። አንቺ ራሱ እሱ እንኳን እሺ ሄደ ቢባል እዚህ ጋር ማለት ነው ጥሎሽ ሄደ ቤተሰብ ጋር ማለት ሳይነግርሽ ሄደ። አሁን ስለ ጽጌ አልፈታችሁትም ግን ነገር እዚህ ጋር ገና ድጋሚ ሌላ ነገር አመጣችሁ። ምክንያቱም እሱ ቢሄድም ቤተሰብ ጋር ነው ሄደው ቡታጀራ ነው። ገባሻ? እዚህ ጋር ደግሞ እኛ በሰራነው ነገር እንትን አትበሉ እናንተ ትልልቅ ሚዲያ ናችሁ አይደል እንዴ? ማለት እኛ ትንንሽ ናቸው። አሁን ከፍቅር ጋር ፊት ለፊት ቁጭ ብሎ ሰሩ ብዬ ምናምን በሰራ ነው። አሁን ደግሞ ያቺ ደግሞ እያጠራሁ ነው ከሆነች ሴት ጋር ነው ቁጭ ብሎ ፊት ለፊት ምናምን ትላለች ማለት ነው። የእኛን ወስታ እኛ ያወራነውን ወስታ ለሩታ እንደ ሕፃን የሆነ ወሬ የሚያቀጣጥር ሰው የለም። እንደዛ ነው እያወራች የነበረው ማለት ነው። ይሄ ነገር ልንቀበለው አንችልም። ነገር ግን እዚህ ጋር አብርሽ ሕፃን አይደለም ከማንም ሴት ጋር ሄዶ የሚጋደመው ማለት ነው። ገባሽ? አንቺ ኦሮቴ የሆንሽ ሴትዮ ያቺ ማለት ነው። ሌላኛው ሩታ ደግሞ ማለት ነው በሰው ነው እንደምትመሪ። አንቺ ራስሽ ጭንቅላት የለሽም። አንቺ የምታስቢ ከሆነሽ አይደል እንዴ? በራስሽ የምትተማመኒ ሴት ነሽ ማለት ብዙ ጊዜ ለራሴ ጊዜ ልስጥ፣ ራሴ ላስብ ምናምን። ባለፈው ሄድሽ እኮ አንድ ጊዜ ታውቃላችሁ፣ አነዋርን ደብዳቤ ሰጥታ ሄደች ጊዜ ራሴ ላስብ ትንሽ ጊዜ ለራሴ ጊዜ ልስጥና ከዛ መለሳለሁ። እንዴ ሁሌ ነው አንድ ሰው ሁሌ እኮ እንደዚህ አይልም። በአመት ስንቴ ነው የምትጣሉት? ስንቴ ነው የምትታረቁት? እሺ አብርሽ ጥፋተኛ ነው እንበል፣ ሄደ ቤተሰቡ ጋር ሰርግ ላይ በቃ አንቺ ቆይ እንዴት ነው ቤትሽን ዘግተሽ ማንም ወንድ ጋር ማታቂ ወንድ ጋርና ሴት ጋር ሄደሽ ከነሱ ጋር ልታድርና ከነሱ ጋር ለመኖር የምትወስኝ? አንዋር አለ እኮ ቤትሽ እናውቃለን። ኤፊ አለ። ኤፊ ቡታጀራ ሄደዋል መሰለኝ አላውቅም። ነገር ግን ብዙ ሰዎች አሉ አዲስ አበባ ላይ ማለት ነው YouTuber ኦች፣ የተመለሱ YouTuber ኦች አሉ። ከነሱ ጋር መሆን ትቺ ነበረ፣ እነሱ ጋር መሄድ ትቺ ነበረ። ቢያንስ ማለት ነው ቤተሰብ ጋር አልሄድም ካልሽ ራሱ ቤተሰብ ጋር ብትሄጂ ይሻላል እንደውም ማለት ነው። ነገር ግን ቤተሰብ ጋር አልሄድም ካልሽ ደግሞ አሉ ልጆች እነሱ ጋር መሄድ ትቺ ነበረ። አንቺ ግን ከነሱ ጋር እንዴት አንቺ ራሱ አስተሳሰብሽ እንዴት እንደሆነ ባላቅም እንዴት ነው I don't know የእውነት ለመናገር ራሱ በጣም ነው የሚከብደው። ምክንያቱም ቤቷን ዘግታ ባለትዳር ሴት ትቶኝ ሰርግ ሄዷል ቤተሰቡ ጋር ብላ ከሰው ጋር ለመኖር መሄድሽ ይሄ ውሳኔ ነው፣ ጀግና ነው ምናምን አያስብልሽም ማለት ነው። ሩታ በጣም ጥፋት ነው ያጠፋሽው። ከሄድሽም ቤተሰብ ጋር አትሄጂም ነበር፣ እሱ ጋር አትሄጂም ነበር አብርሽ ጋር ሲጀመር እሱ አሁን ከአንቺ ጋር ነው፣ አዲስ አበባ ነው ያለው ሲጀመር ማለት ነው። ከተመለሰ ቆይተዋል። ነገር ግን ዛሬ ለቀቃችሁት ቪዲዮ ላይ ትናንትና ምናምን እያላችሁ ነው የምታወሩት። ምክንያቱም አብርሽ ሰኞ ሊሄድ አይችልም። የሚገርመኝ ደግሞ ማለት ልክ እንደ ሕፃን ለሩታ የምትናገረው ነገር ሴትዮ ራሱ ማለት ነው የሆነ አስተሳሰቧ እንዴት እንደሆነ ባላቅም እንደዚህ story ላይ ፎቶ አድርገ ነበረ የሚለው ጽፋለች ምናምን። እቺ የሆነች ነገር ናት ማለት ነው። አትረባም ሲጀመር ከእናንተ ጋር ልትሰራ ራሱ አንደኛ የእኛን ነገር ወስታ ለእናንተ ትናገራለች። እኔ እኮ እየተከታተልኩት ነው ከሴት ጋር እንደዚህ ቁጭ ብሎ ነበር እየቀወጠ ነው። ሲጀመር ቪዲዮ አልተለቀቅም፣ እየቀወጠም አልታየም አብርሽ ማለት ነው። ሲቀጥል ነገር ግን ማለት ነው የሆነ የምታወራ እንዳለ የሆነ ብቻ ሕፃን አንቺ ትልቅ ሴትዮ አይደለሽ? ከሩታ ጋር ቆመሽ ራሱ ማለት ነው እናቷን ነው የምታኪ። ሲቀጥል ደግሞ ዳኔ የገዛውን ልብስ ለብሰሽ ሩታ ከዳኔ ቆመሽ አንድ አይነት match ለብሳችሁ ምናምን በጣም ነው የሚደብረው። በጣም ትዳራችሁ የለም የእውነት ምንም ልታስተምሩ አልችሉም። ምንም ማለት ነው ይሄ።